የተቃዋሚ ፓርቲ ብዛት ለብልጽግና ሲሳይ ነው ወይስ አበሳ? ለሀገርስ? በዮሐንስ ሰ። ተቃዋሚ ፓርቲ እንደ አሸን ሲፈለፈል ለገዢው ፓርቲ ከባድ ፈተና እንደሚጋረጥበት ባያከራክርም ምቹ መንገድም ይሆንለታል። በአብዛኛው ግን የተቃዋሚ ፓርቲ ብዛት ለገዢው ፓርቲ የመከራ ብዛት ነው። እየተፈራረቁና እየተረባረቡ የጎን ውጋት ይሆኑበታል። አንዱ ተቃዋሚ ፓርቲ ተዳክሞ ድምፁ ሲጠፋ ወይም አደብ ሲገዛ ሌሎች በእጥፍ እየተባዙ እጥፍ እየጮሁ ይመጡበታል። መፋጠጥና መላትም ይበረክታል። ገዢው ፓርቲ ከአንዱ ተቃዋሚ ፓርቲ ጋር ሲነታረክ ሌላኛውን ተቃዋሚ ፓርቲ ሲያሳድድ በጉዳይ ብዛት ይጨናነቃል። በእርግጥ ንትርክ የማያሳስባቸው፣ መቆራቆስ የማያስጨንቃቸው መኖራቸው አያጠራጥርም። መፋጠጥና መናቆር የሚመቻቸው ፖለቲከኞች በሁሉም ፓርቲዎች ውስጥ አሉ። እንዲያውም ያጋግሉታል። ቁም ነገር የሰሩ ይመስል ግን ምን ዋጋ አለው? ለሁሉም ፓርቲ ኪሳራ ነው። በተለይ ደግሞ ለገዢው ፓርቲ። ለምን? አሃ፣ ገዢው ፓርቲ የመንግስት ስራ አለበታ። ውዝግብና ንትርክ እንደ ስራ እየተቆጠረ አንድ ሁለት ነውጠኛ ተቃዋሚዎችን ልክ ማስገባትም ትልቅ ትርፍ የሚያስገኝ ስኬት እየመሰለ ገዢውን ፓርቲ ያዘናጋዋል። ትኩረቱ ይበታተናል። እናም በየቦታው እዚህና እዚያ የተለኮሱ እሳቶችን ለማጥፋት ሲዋከብ ገዢው ፓርቲ ቁም ነገር መስራት ያቅተዋል። መቅኖ ቢስ ይሆናል። እንኳን ለቁም ነገር ይቅርና ለአንዲት ትንፋሽም የእፎይታ ጊዜ ያጣል። ምን አለፋችሁ የተቃዋሚ ፓርቲ እርባታ ለገዢ ፓርቲ አበሳ ነው። ሰላም ይርቀዋል። ሰላም ሲጠፋ ደግሞ የሀገርና የዜጎች መከራ ይከብዳል። ግን ደግሞ የፓርቲ እርባታ ለገዢው ፓርቲ ሲሳይ የሚሆንለት ጊዜ አለ። ምርጫ ላይ ገዢውን ፓርቲ ሊጠቅም ይችላል። ከአንድ ተቀናቃኝ ፓርቲ ወይም ከሁለት ብርቱ ተቃዋሚ ፓርቲዎች ጋር መወዳደርና ማሸነፍ ለገዢ ፓርቲ ከባድ ትግል ነው። ተቃዋሚዎች ሲበዙና ሲባዙስ ያኔ ተቃዋሚዎች እርስ በርስ ሲራኮቱ ገዢው ፓርቲ በአነስተኛ የድጋፍ ድምፅ ብቻ አሸናፊ የመሆን እድል ያገኛል። በተለይ በአዲስ አበባና በሌሎች ዋና ዋና ከተሞች የገዢው ፓርቲ የምርጫ ፈተና የሚቃለልለት በተቃዋሚ ፓርቲዎች ብዛት አማካይነት ነው። አምስት ተቃዋሚ ፓርቲዎች በየፊናቸው 15% የመራጭ ድምፅ ቢያገኙ ገዢው ፓርቲ በ25% ድምፅ ብቻ ማሸነፍ ይችላል። በእርግጥ ተቃዋሚ ፓርቲዎች ስለበዙ በሁሉም ቦታ ብዙ ተወዳዳሪ ፓርቲዎች ይኖራሉ ማለት አይደለም። በየጥጉ በየመንደሩ ተበታትነው በየፊናቸው የመንደር ገናና የሚሆኑ አሉ። አንድ ሸለቆ ውስጥ አንድ ፓርቲ፣ አንድ አምባ ላይ ሌላ ፓርቲ ይነግሳል። ይሄ ለገዢው ፓርቲ አበሳ እንጂ ሲሳይ አይደለም። በዚህ ስሌት 100 ተቃዋሚ ፓርቲዎች በየሸለቆና በየአምባው በየፊናቸው አንዳንድ ቦታ ላይ አነጣጥረው አንዳንድ ጥግ ይዘው ለማሸነፍ መሞከር ይችላሉ። ያው የፖለቲካ ቅርጫ፣ የቅንጥብጣቢ ፖለቲካ ይሆናል። ለዚህ ደግሞ ተመቻችተናል። በብሔር ብሔረሰብ ፖለቲካ ተሸንፈናል እኮ። ሀገራችን እዚህና እዚያ በሚበታትን ስንጥቅጥቅ ፖለቲካ ተጥለቅልቃ የለ። በጭፍን እየደገፉ ወይም እየተቃወሙ በቲፎዞ ስሜት የመጮህና በዘር የመቧደን በሽታዎች ከዳር እስከ ዳር ተዛምተው መላ አገሪቱን መርዘዋል። ታዲያ 80 ብሔር ብሔረሰብ ተብሎ በየቦታው 80 ፓርቲ ቢተለተል ይደንቃል? በዘር ተቧድኖ በየመንደሩ ደርዘን ለመግነን በየሰፈሩ ፓርቲ ቢፈለፈል ምን ይገርማል? ግን በዚህ እንደማያበቃ አይተነዋል። ፈተናው ለገዢው ፓርቲ ብቻ አይደለም፣ ለሁሉም ፓርቲዎች ነው መከራው። በዘር ለማቧደን የኦሮሞ ፓርቲ፣ የአማራ ድርጅት፣ የትግራይ ፓርቲ፣ የሶማሌ ድርጅት እያለ የተቋቋመ ፓርቲ አንዱን ጥግ ለብቻው ይዞ ለብቻው መግነን የሚችል ሊመስለው ይችላል። ነገር ግን ለእያንዳንዱ የመንደር ፓርቲ በየመንደሩና በየጥጉ የሰፈር ተቀናቃኞች ይመጡበታል። ምን ይሄ ብቻ፣ የጎሳና የዞን የአውራጃና የወረዳ ዘረኝነትም በማጣቀስ ከአንዱ አምባ አጠገብ አነስ ያለ አምባ ቀንሰው በመውሰድ ከአንዱ መንደር ውስጥም ትንሽ ሰፈር ቆርሰው ለመካፈል የሚመኙ ፓርቲዎች እንደ ጉድ ሲፈለፈሉ አይተናል። በዘረኝነትና በጭፍን እምነት በሽታ ሳቢያ የሚፈጠር መዘዝ፣ በብሔር ብሔረሰብ ፖለቲካ የሚመጣ ጣጣ ማብቂያ የለውም። የፓርቲ እርባታውም አይቋረጥም። ከ100 በታች ፓርቲ ስንት ስንት ሊደርሰን አይበቃም። ከ100 ምናምን ፓርቲ ውስጥ ዛሬ 20ው ቢፈርሱ ወይም ቢሰረዙ የፓርቲ ቁጥር ይጨምራል እንጂ አይቀንስም። ከ20 በላይ አዳዲስ ፓርቲዎች እንደመጡና ሌሎችም በፍጥነት እየተፈለፈሉ እንደሆነ በዚያው ቀን ትሰማላችሁ። አስገራሚ ነው። አይዟችሁ፣ የፓርቲ ቁጥር አይቀንስም የሚል መጽናኛ ሰምተን እፎይ ስንል ይታያችሁ። የፓርቲ ቁጥር ቀነሰ፣ እድገታችን አሽቆለቆለ፣ የፓርቲዎች ቁጥር ከ100 በታች ከወረደ ምን ሊውጠን ነው በሚል ጭንቀት እንቅልፍ አጥቶ የሚያድር ሰው ካለ ቅንጣት ታክል ማሰብ የለበትም። ቅንጣት ታክል እያሰበ አይደለም ቢባል ይሻላል እንጂ ደርዘን ፓርቲዎች ሲጠፉ የሀገራችን የፓርቲዎች ቁጥር ግን እያደገ እየተመነደገ ይሄዳል። ተአምር ነው ያስብላል። የፓርቲ እርባታ የአገር ስኬት ቢሆን ኖሮ በመቶኛ እየተሰላ በ double digit አድገናል፣ ሪከርድ ሰብረናል እያልን እንዘምርለት እንጨፍርለት ነበር። ፌሽታችን ይሆን ነበር። ክፋቱ ግን የፓርቲ ብዛት የሀገር ስኬት አይሆንም፣ የውድቀት ቁልቁለት ነው። ለምን? በአንድ በኩል ውድቀት ነው፣ በሌላ በኩል ደግሞ ወደ ባሰ ውድቀት ያወርዳል። ውድቀትም ቁልቁለትም ነው። በአሳዛኝ ውድቀት ላይ አደገኛ ቁልቁለት ሲጨመርበት አስቡት። አደገኛነቱ ብዙ አይነት ነው። ስንጥቅጥቅ ፖለቲካ ከጊዜ ወደ ጊዜ በድጋሚ እየተሰነጠቀ፣ ለሁለት እየተከፈለው፣ ለአራት እየተቆረሰ፣ በሌላ ዙር ወደ ስምንት ቅንጥብጣቢ እየተበጣጠሰ አገርን የሚያፍረከርክ የህልውና አደጋ ይሆናል። ይህም ብቻ አይደለም። በየቦታው በደርዘን በደርዘን የተፈለፈሉና አምባውን ለመቆጣጠር በዘር የተቧደኑ ተቀናቃኝ ፓርቲዎች ምን ይስሩ? መፎካከሪያቸው ምን እንደሆነ አስቡት። ጥላቻን በማጦዝ እንዲጨበጨብላቸው ሽሚያ ይገጥማሉ። ዘረኝነትንም በማግለብለብ ከተቀናቃኛቸው ለመብለጥ ይተናነቃሉ። አገሬውን የማንደድ እሽቅድድም ይሆናል የፓርቲዎች ፉክክር። ይህም ብቻ አይደለም። በፓርቲ ብዛት እና በፖለቲከኞች ጩኸት የተጨናነቀ አገር ውስጥ ብዙ አድማጭና ተመልካች በቀላሉ አይገኝም። ከፓርቲዎች ትርምስ መሃል ጎልቶ መታየትና ሰሚ ማግኘት ከባድ ነው። በዚህም ምክንያት ጉድ የሚያሰኝ ነገር ለመፍጠር የሚሽቀዳደሙ ይበረክታሉ። ከእስከዛሬው የከፋ አንዳች ነገር የመናገር ወይም ከእስከዛሬው የባሰ ነገር የማድረግ ፉክክር ይፈጠራል። አንዱ ፖለቲከኛ ስድብና ውንጀላ በማዥጎድጎድ ታዋቂነትን ለማግኘት ይሞክራል። ሌላ ፖለቲከኛ ደግሞ ከዚህ የባሰና የበለጠ ለመሆን ይሟሟታል። ከስድብና ከውንጀላ ወደ ዛቻና ዘመቻ በመሸጋገር ዙሩን ያከረዋል። ከዚህ ይጠብቀን።